ቀጠሮ።
የፍቅር ቀጠሮ።
በብስራት ኤፍኤም 101.1 ላይ።
የፍቅር ጓደኛ መያዝ እፈልጋለሁ።
እኔም እፈልጋለሁ።
እኔም እፈልጋለሁ።
ምን ይሄ ብቻ።
ከፍቅረኛዬ ጋር ተጣልቻለሁ። የሚያስታርቀኝ ሰው እፈልጋለሁ።
እኔም ከእጮኛዬ ጋር መታረቅ እፈልጋለሁ።
የፍቅር ቀጠሮ ለእነዚህ ሁሉ ምላሽ ይሰጣል። የፍቅር ቀጠሮ።
ከዛ ውጭ ምንም ነገር አላውቅምና ልክ ስትሰማኝ
የፍቅር ቀጠሮ።
እኔ እውነት ነው የምነግርህ ገንዘብ አይደለም ከሷ የምፈልገው። አንድ ቀን ሂደህ ብታየው ያማል። እኔ ያለቀስኩበት ቀን ሁሉ አለ። እኔ ደግሞ
ነው ግባላሽ ወይ አጋጣሚ ጉድ ሰራሽ የኔው ጉዳይ ነው ምን አደርጋለሁ እኔ አካክስ ይችላል።
የፍቅር ቀጠሮ ለእነዚህ ሁሉ ምላሽ ይሰጣል።
ሁሌም ሰኞ ምሽት ከ3 እስከ 6።
ከዱባይ እግዚአብሔር ይመስገን ስራ አሪፍ ነው። በጣም ፕሮግራማችሁ ደስ የሚል ነው። በጣም አዝናኝ፣ አስተማሪ፣ በጣም የምከታተለው። እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
የፍቅር ቀጠሮ።
ከእስራኤል ነው የምደውል። አሁን ሰውዬ አንዴ ሄደ ስደት ማለት ነው ህይወት ለመለወጥ ብሎ ማለት ነው። ተመልሶ ሲመጣ እንደገና ተመልሶ ሲመጣ እኔም ተመሳሳይ ነገር ደርሶብኛል። በእንደዚህ ያለ ነገር ዳቦ እየገዙለት ከአሁን በኋላ ያለው ተስፋ ምንድን ነው ለማለት ፈልጌ ነው።
የፍቅር ቀጠሮ።
የኢትዮጵያ የፍቅር ቀጠሮ ፕሮግራም ነው።
ትክክል ነሽ።
የደወልኩት ከጣሊያን ነው እና በጣም በእውነት ነው የምነግርህ የምሰማው እኔ የሆነ አንዳንድ የሆነ ፊልም ይመስለኛል። ሁላ ምንድን ነው ይሄ ነገር? አንዳንዴ ከጤና በላይ ይሆንብኛል። የሰው ልጅ ይሄን ያህል ይታገሳል እንዴ? የሰው ልጅ ይሄን ያህል ለፍቅር መስዋዕት ይሰጣል እንዴ? የሚለው ነገር ውስጤ እኔ እንጃ ምን እንትን ይልብኛል። መናገር ካለብኝ በላይ የሆነ ህሊናዬን እንትን ይለዋል። ማን እንጂ የሆነ ማሰብ ያቅተኛል። አንዳንዴ የሰው ልጅ ይሄን ያህል ይሆናል እንዴ? ባብለኝ እኔም ብዙ ነገር አሳልፌያለሁ ለፍቅር ብዬ፣ ግን የሆነ step ድረስ ሄድና ካልሆነ ደግሞ በቃ አልሆነም ብለህ የምታቆምበት ሰዓት አለ። እና የራሄል ታሪክ በጣም ነው የሚያሳዝነው። እባካችሁ እግዚአብሔር ፈቅዶልኝ ልጇን እንድታሰጧትኝ እኔ በጣም በጣም ነው የምለምናችሁ። የልጅ ፍቅር በጣም ነው የሚከብደው። በጣም ነው የማመሰግነው።
የፍቅር ቀጠሮ ፕሮግራማችን እስከ 6 ሰዓት ድረስ ይቀጥላል። ቀደም ሲል አድማጮች በሳምንት ውስጥ ምን አሉ ከሀገር ውስጥም ከውጭም ነበር ያስደመጥናችሁ። በትልቁ ግን ትልቁ አነጋጋሪ ጉዳይ ነበረው ባለፈው ሳምንት በፍቅር ቀጠሮ ፕሮግራም የተዋወቁት የተፈላላጊዎች በኮድ የተገናኙት ለመጀመሪያ ጊዜ የመጀመሪያ ጋብቻቸውን መስከረም 15 እንደሚፈጽሙ ባለፈው ሳምንት ካቀረብን በኋላ ሳምንቱን በሙሉ የእንኳን ደስ ያላችሁ የፍሬያችሁ ውጤት ታየ የሚሉ ነበሩ በአብዛኛው ማለት ይቻላል።
አዎ፣ እንኳን ደስ አላችሁ ከማለት በተጨማሪ በነገራችን ላይ ለእኛም ተስፋ እየሰጣችሁ ነው የሚሉ ሀሳቦች እንዲሁም ደግሞ አስተያየቶች ሲመጡልን ነበር። በቀጣይነትም የኛው ህይወት ይህንን በመከተል ይቀጥላል እያሉ ነበረ። እኛም እንግዲህ ከዚህ በፊት እንደተናገርነው እንደዚህ አይነት role model ኦች ያስፈልጋሉ። ከመተዋወቅ ባለፈ አርአያ የሚሆኑ እነዛ አርአያዎቻችንን አግኝተናል። በመስከረም 15 እንግዲህ ለየት ባለ መልኩ ይህንንም ፕሮግራም አድማጮች እንዲሰሙት እናደርጋለን ብለን ነው የምናስበው። ለማንኛውም እንግዲህ የፍቅር ቀጠሮ የመጀመሪያ ፍሬውን አይቷል ማለት ነው። ከዛ በተጨማሪም እንግዲህ ታሪኮች ላይ ሀሳብ አስተያየቶችም ሲመጡ ነበረ። ሳምንት የቀረበ የራሄል የፍቅር ታሪክ ላይ ተንተርሶ አድማጮች ብዙ ነገር ከውስጡ አግኝተናል፣ ብዙ ነገር ተምረናል፣ ተለውጠናል ከማለት ባለፈ ደግሞ በታሪኩ እስከ መደመም የደረሱ አድማጮች ነበሩ። ከዛም በፊት የነበሩ ታሪኮች ላይም እየመጡልን ነው። ለማንኛውም አድማጮች ፕሮግራማችን የተሻለ እንዲጠነክር ለምትሰጡን ሀሳብ አስተያየት ከልብ ነው የምናመሰግነው።
የባለፈው ሳምንት ታሪክ ከፍቅር ታሪክነት የበለጠ በጣም ለማህበራዊ ህይወት ላይ በጣም ትኩረት ያደርጋል። ግን ትንሽ ለጆሮም በጣም ጥሩ ያልሆኑ ነገሮች ነበር ሲነገሩ የነበሩት፣ ከበድ የሚሉ ነገሮች ነበሩት። ግን አድማጮች ሳምንቱን በሙሉ ጥሩ ትምህርት እንዳገኙበት ነበር ሲነግሩን የነበረው። ሀገሪቱ ውስጥ ህግ የለም እንደ የሚል አይነት ሁላ ጥያቄዎች ነበሩበት። ለማንኛውም ጥረቶች አሉ። በዚህ ሰዓት የሳምንቱ የፍቅር ታሪክ መግቢያ መስጠት እንችላለን።
አዎ፣ የሳምንቱ የፍቅር ታሪካችን እንግዲህ እንደተለመደው እዚህ ስቱዲያችን ድረስ መጥቶ አንድ ወጣት የራሴን የፍቅር ታሪክ አድማጮች ቢሰሙ ብዙ ነገር ሊማሩበት ይችላሉ ብሎ ነው እዚህ ድረስ መጥቶ የፍቅር ታሪኩን ያቀረበልን። ከልብ ነው የምናመሰግነው አድማጫችንን። በጣም በህይወት የገጠሙትን ውጣ ውረዶች ከፍቅር ታሪኩ ጋር አጣምሮ ነው አንድ ላይ የሚያጋራንና ጥንካሬውን ታይበታለህ፣ ያለፈበት ህይወትን ታደንቅበታለህ። በኋላ ላይም ደግሞ የሚያጋጥሙት የተፈታተኑት የህይወት ገጠመኞች አሉ። በፍቅር ተፈትኗል፣ በህይወት ተፈትኗል። እንዴት እነዛን ውጣ ውረዶች አልፏቸው ምን አይነት ስኬት ላይ ይደርሳል ወይስ ምን አይነት ስኬት ላይ ላይደርስ ይችላል? ለማንኛውም እንግዲህ በፍቅር ታሪኩ ቆይታ አብረን የምንሰማው ይሆናል። በዚህ ታሪክ እያደመጡ አድማጮች የተሰማቸውን ሀሳብ አስተያየት ሊነግሩን ይችላሉ። ምላሽ ካለው እኛም ምላሽ እየሰጠን እንዲሁም ደግሞ ይህንን ተማርን ካሉም ያንን ሀሳብ እያዳበረን ቆይታችንን የምንቀጥል ይሆናል።
ዛሬ ፕሮግራማችሁ ይቋረጣል ኦባማ ስለመጣ የሚሉ ነበሩ። በጣም የሚያስቁ ጽሁፎች። ኢትዮጵያ ቴሌቪዥን ወይም ኢቢሲ በጣም ሙሉ ሽፋን ከሰጠ ይበቃል። እኛ ዛሬ ፍቅር ቀጠሮ እስከ 6 ሰዓት እናወራለን
ለማንኛውም በዚህ አጋጣሚ እንኳን ደህና መጡ እንበል ብለናልም።
ተብለዋል። ግን እኛ ከሚስታቸው ጋር ቢመጡ ደስ ይለን ነበር።
የፍቅር ታሪካቸውን እንዲያወሩልን
የፍቅር ቀጠሮ በነገራችን ላይ ያው ኮድም ሰጥተዋል። ያው እሺ፣ ለማንኛውም ወደ ህይወት ወደ ኋላ ላይ
እስቲ አንዳንድ ነጥብ እናወራለን። ለማንኛውም ስለ ሚሼል ኦባማና ባራክ ኦባማ እንደውም የፍቅር ታሪካቸውን እስቲ የፍቅር ፕሮግራም እንደመሆኑ ለምን አንዳንድ ነጥቦችን ለአድማጮች የምንናገር ይሆናል።
እሺ፣ ለየት ያሉ ሀሳቦች ካሉ እናወራለን፣ ከፖለቲካው ውጪ ማለት ነው።
አዎ።
አድማጮቻችን የፍቅር ታሪኩን እንስማና ተመልሰን እንገናኛለን። መልካም ቆይታ ይሁንላችሁ።
የፍቅር ቀጠሮ።
ለዚህ ታሪክ ሲባል ሙሉጌታ የተዋወቅነው ከልጅቱ ጋራ ከመጀመሪያ ላይ የኛ አባታችንን አናቅም። እናታችን ብቻ ነበረች የምታሳድገን። ከባህር ዳር ትንሽ ወደዚህ 80 ምናምን ኪሎ ሜትር ፍኖተ ሰላም ትባል ሀገር አለች። እዛ ነበረ የምንኖረው። እናታችን መምህር ነበረች። ከዛ እናታችን ስትሞት ይዘው የእናታችን ጓደኛ ነበረች፣ ብዙዬ ትባላለች። ያቺኛይቱ ሴትዮ እኛን ቴንና እኔን ለማሳደግ ያዘችንና እሷ እያሳደገች አጋጣሚዎች ሆኑና እሷ የምትሰራው ይሄ ሽምብራ ምናምን ምናምን ይባላል ክፍለ ሀገር እና እሱን እንትን እያለች እሱ ነበር ከከተማ ከተማ የምትሰራው። እና በአጋጣሚ ሆነና ለዛ የሚባል አንድ ወንዝ አለ። እዛ ላይ መኪና ተገለበጠና እሷም ሞተች። በአራተኛ ዓመቱ የእኛ እናት በሞተች በአራተኛ ዓመቱ እና የምንኖርበት ቤት የእሷ የባሏ ጓደኛ ነው። እዛ ቤት ነበረ የምንኖረው እሷ ስታሳድገን ማለት ነው። ከዛ በኋላ እነዛ ሰዎች ውጡ ሲሉን የሆነ ቤት ሰዎችን ለመንና እነ ሲስተርን የእሷ ሁለት ልጆች አሏት፣ እኛም ሁለት ነን፣ አራት ነን። እና ሴቶችን እዛ ቤት አስጠጋንና ታዴ ይባላል ወንዱ ልጅ፣ ሴቷ የእሷ ልጅ ትዕግስት ትባላለች፣ የኔ ታናሽ እህት መቅደስ ትባላለች። እኛ ወንዶች ጎዳና ላይ ወጣን። ጎዳና ላይ ሆነን መስራት እንትን አልን። በረንዳ ምናምን ያላቸው ሰዎች አሉ። እነሱ ጋር እንሄድና የሆነ በቆሎ እንትን ሲሉላቸው ወደዛ እናስገባለን፣ እንላለን። ከዛ የሆነ 25 ሳንቲም 1 ብር ምናምን ስናገኝ ወስደን ለእህቶቻችን ነው የምንሰጠው። እኛ በቃ የሆነ እዛ አብረውን ያሉ ልጆች አሉ፣ እነሱ ያመጣሉ ምናምን፣ ከእነሱ ጋር ሁሉ እንበላለን። ወደ 11 ልጆች ነን እዛ ጎዳና ላይ የምንኖረው ነበር። ከዛ የሆኑ ሰው እያሉ እዛ በቆሎ እንትን የምንልላቸው እሳቸው ሰውዬ አንድ ቀን መጡና ስንሰራ እናንተ ለምንድን ነው እንደዚህ ህፃናት ናቸው እንዲያው ይሄንን ከባድ ስራ እኮ ምናምን ነገር አሉ ሲሉኝ እኔ በቃ የሆነ ነገር መናገር ደስ ይለኛልና ከዛ ነገርኳቸው። እንደዚህ እንደዚህ ነው በቃ እኛ እንደዚህ እንደዚህ ነን፣ በቃ ወላጅ አልባ ነን፣ ምንም ነገር የለንም፣ በቃ እህቶች ያሉ እንደዚህ እንደዚህ ምናምን ብዬ ስነግራቸው በጣም አንድያቸውን አዘኑ። አዘኑና በቃ ከዚህ በኋላ ጎዳና ላይ መሆን የለባችሁም እኔ ቤት እሰጣችኋለሁ ምናምን ነገር አሉ። እሺ ምናምን እና በጣም ተደሰትንና ከዛ የሆነ ሶስት ቦታ ላይ ቤት አላቸው፣ ወደ አራት ምናምን ቤት ነው ያላቸው። ከዛ አንድ መኖሪያ ቤት ላይ የሆነች አንድ ግቢ እንትን አንድ class ቤት ሰጡን። እዛች ላይ እየኖርን እያለነ ከዛ በፊት የነታዴ እናት ቤተሰቦች የነታዴ አባት ሾፌር ነው እና የት እንዳለ አናቅም እኛ። እና እናታቸውን ደግሞ በገና በ14 ዓመቷ ያ ሾፌር አባታቸው አጥፍቶ ከባህር ዳር እዚህ አዲስ አበባ ነው ስትኖር የነበረ። ከዚያ በኋላ በምን ምክንያት እንደሆነ አላውቅም፣ እዛ ፍኖተ ሰላም አምጧት ነው እዛ ትኖር የነበረው። ህፃን እያለነ ገና እዛ ተሷ ጋራ ስንኖር ተነግረኝ ነበረ። የኔ ቤተሰቦች ባህር ዳር ናቸው፣ እንደዚህ ናቸው፣ እዚህ ቦታ ናቸው ምናምን እያለች በቃ ሁሉን ነገር ትነግረኝ ስለነበረ image ስሎብኛል። ከዛ የሆነች ሴትዮ እዛ በረንዳ የምንሰራበት ቦታ ላይ እንትን ልትል ስትመጣ የሆነ እህል ልትገዛ ስትመጣ የባህር ዳር ሰው ነኝ ምናምን ምናምን እያለች ስታወራ ሰማሁኝ።
እንደዚህ እንደዚህ አይነት ሰዎች እኮ እኛ ባህር ዳርና እንትን እንላለን እና በቃ ታውቂያቸዋለሽ ወይ ምናምን ብዬ እኛ ቤተሰብ በጣም ነው የምፈልገው ማንም ስለሌለን ማለት ነው። የእነ ታዴን አያቶች ምናምን ስም ስነግራት ታውቃቸዋለሁ ምናምን ነገር አለች። ከዛ ቆይ አስተዋውቃቸዋለሁ ምናምን አለች እና ብዙ ጊዜ ቆየች። ወደ 6 ወር ምናምን ትመጣለች፣ ትሄዳለች፣ የዚህን ቀን ወስዳቸዋለሁ ትለናለች ምናምን። ከዛ የሆነ ጊዜ ወሰደችን ቤተሰቦች ጋር ማለት ነው። ስትወስደን የኔ ምንም ዘመዴ አይደሉም፣ የነሱ ግን አያቶቻቸው ናቸው። ከዛ ስትወስደን አያቶቻቸው ብዙም ቦታ አልሰጡንም። ሰላም አሉን፣ ምናሉን ምናሉን ገባን። በቃ አደርነ ዋልነ ስንመጣ እና የእነሱ የመጨረሻ ልጅ ሀናም ትባል ልጅ አለች። ድምፅዬ ናት ያን እኛ ስንሄድ ማለት ነው። እና እሷ በቃ በጣም እንትን አለችን። በቃ ያው በእድሜም level ስለሆነ ይሁን አላውቅም፣ በጣም ተግባባነ ከእሷ ጋር። እና ከዛ በኋላ ተመልሰን መጣነ። አይዟችሁ ምናምን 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 አሉን ቤተሰቦች። ሌላ ነገር ምንም ያደረጉልን ነገር የለም። ተመልሰን መጣነ። እነ sister እዚህ ስለሆኑ በቃ እነሱ ጋር አሁንም እየሰራነ ትምህርታችን መማር እንዳለብን ወሰንኩኝ እኔ። ከዛ እኒያን ሰውዬ ስነግራቸው እዛ በረንዳ ምናምን እንሰራላቸው በቃ ትምህርታችሁ መማር አለባችሁ፣ በቃ ከዚህ በኋላ ረዳችኋለሁ ምናምን አሉን። ከዛ ትምህርታችንን ጀመር። እኔ አራተኛ ክፍል ነበር ትምህርቴን ያቋረጡ። ታዲያ አልተማረም ነበረ። እሱን ከአንደኛ ክፍል አስጀመርነው። ሁለታችን ሴቶች አይማሩም፣ እኛ ሁለታችን ትምህርታችን ጀመርን። ስንማር ያችኛዋ ልጅ ሀኔም ትባላ የእነ ታዲያ አክስት በጣም እንትን ትልልናለች። ጎረቤት ስልክ አለ፣ በዛ ትደውልልናለች። ምን ትላለች፣ በቃ የምትሰጠን ፍቅር በቃ የተለየ ነው። እኛ ደግሞ በቃ ማንም ስለሌለ ልክ እንደ ትልቅ ዘመድ ነው የምናያት ልጅቱ። እንዲያ እንዲያ እያለ ህይወት ቀጠለ። ልክ እኛ ስምንተኛ ክፍል እኔ ስምንተኛ ክፍል ስሆን እነ ሲስተርን ደግሞ አንደኛ ክፍል ምናምን አስገባናቸውና በቃ እኛ ከትምህርት ጊዜ ውጭ እነዛ ሰውዬ ጋር ነው የምንሰራው። በቃ ያለ አቅማችን የሆነ ነገር ያሸክሙናል፣ ምን ይሉናል፣ ምን ይሉናል። ከዛ ስምንተኛ ክፍል እያለሁ ሚኒስትሪ እንደተፈተንኩኝ ያቺ ልጅ ልጠይቀን መጣች። ልጠይቀን መጣች። በቃ ይዛ ያልያዘችልን ነገር የለም። በቃ ሁሉም ነገር በቃ በጣም ተደሰትን እኛ። ጠይቃን ወደ 2 ሳምንት ምናምን ቆይታ ሄደች። ከዛ በኋላ ልክ 10ኛ ክፍል እኔ እንትን ስል ማትሪክ ስፈተን 3-2 መጣልኝ። አሪፍ ውጤት ማምጣት እችል ነበር ስለማላነብ ነው። ከዛ 3-2 መጥቶልኝ preparatory 2 ምናምን ነበረ መግቢያው። ግን እዛ ገብቼ ደግሞ ማን ያስተምረኛል የሚለውን ነገር አሰብኩ። በጣም ተጨናነቁ። በቃ የሆነ ሰውዬ መምህር አለ ገዳሙ ይባላል። እሱን ሳማክረው እንዴት ላድርግ፣ ምንም ሰው የለኝም፣ ቤተሰብ የለንም፣ እንደዚህ እያደረግን እየሰራ ነው የምንማረው። ስለዚህ ምን ላድርግ ምናምን ብዬ ሳማክረው መምህሩን አይ ተወዳደር፣ በቃ አሁን ብትወዳደር ትገባለህ ምናምን አለኝ። እሺ ያልኩኝና ከዛ በኋላ በቃ መወዳደር ጀመርኩኝ። በየሚወጣው ማስታወቂያ ምናምን ምናምን መሮጥ ጀመርኩኝና ስወዳደር አለፍኩኝ። ደብረ ማርቆስ ሆስፒታል በቃ አለፍኩኝ። ሳለፍ ደግሞ እኔ ከሌለው በቃ እነዚያ ልጆች ማንም care የሚያደርጋቸው የለም። በቃ እነ sister ራሱ እኔ በቃ ካመሻ አለቅሳለሁ። ከዛ ምን ላድርግ ብዬ ተጨናነቁና ሰውየውን ደግሞ ላማክራቸው እስቲ ምን እና ሰውየውን ሳማክራቸው ቆይ እስኪ ቆይ ቆይ ደብረ ማርቆስ እኔ የማውቀው ሰው አለ፣ ቆይ እዛ እንትን ልበልልህ ምናምን አሉና ሄደው ያንን የሚያውቁትን ሰው እያናገሩልን ሲያናግሩልን ሰውየው አሯሩጠው በዛ አንድ ወር ጊዜ ውስጥ የቀበሌ ቤት አገኙልን፣ ደብረ ማርቆስ ማለት ነው። የቀበሌ ቤት ሲያገኙልን በቃ ቤቱ በጣም አሪፍ ነው። እዛ በቃ የቀበሌ ቤት ግቡና በቃ ትምህርታችሁን ቀጥሉ፣ መሸኛችሁን ይዛችሁ ነው ምናምን ተባለ። እኔ እዚያ health ስገባ 250 ብር ደሞዝ አለሁ። 250 ብር እየተከፈለ ነው የምትማረው። እና ከዛ እዚያ የቀበሌ ቤት ስንገባ እኛ ጋሻ ማረ የሚባሉት ሰውዬ በቃ እዛ ስንመጣ የራሳቸው አይስ ይዟላቸው እቃችንን ምናምን ከሳቸው ቤት ራሱ እሳቸው የማይጠቀሙበትን ሶፋ ምናምን ቴሌቪዥን ምናምን አድርገው አመጣው እዛ ቀበሌ ቤት አስገቡን። እዛ ገባንና የእነሱን ሁሉ መሸኛ ይዘን መጣና እኔም እዛው ሆስፒታሉ እየተማርኩ እነሱ እዛ ንጉስ ተክለ ሃይማኖት የሚባል ትምህርት ቤት አለ። እዛ ትምህርታቸውን ቀጠሉ። እዛ ስንገባ ደግሞ ልጅቱ መጣ አሁንም ጠየቀችን። በጣም በጣም surprise ሆነ ሁላችን። መጣ ከባህር ዳር ጨፌ ይዛለን ምናምን በቃ ያልያዘችልን ነገር የለም። መጣ በቃ ጠየቀችን። በጣም ሁላችን እንትን አልን። ትደውልልናለች፣ የሆነ የጓደኞቻችን ስልክ አለ፣ በዛ ትደውልልናለች፣ ምን ትለናለች። በቃ ከዚያ በኋላ እኔም እዛ ትምህርት ጀመር። ልክ እኔ ሁለተኛ ዓመት ተማሪ እያለሁ እሷ ደብረ ማርቆስ ዩኒቨርሲቲ ደርሷት ደብረ ማርቆስ መጣች እና በአጋጣሚ ሆኖ health ነበረ እሷም የገባችው፣ HO የሚባል አለ በዲግሪ ዩኒቨርሲቲ እዛ ከገባች ቀን ጀምሮ በቃ ቅርርባችን የተለየ ነገር ሆነ። ዩኒቨርሲቲው ደግሞ ደብረ ማርቆስ ሆስፒታል ውስጥ ተማሪዎች ቀን የሚማሩትን ማታ መጥተው እዛ ያያሉ፣ ሆስፒታል ውስጥ ማለት ነው። ማደር ያላቸው የዩኒቨርሲቲ ተማሪዎች እዚያው ሁሉ ነገር በቃ የተሟላ ነው። ለዩኒቨርሲቲ ተማሪዎች service አላቸው። አምጥቶ ይጥላቸዋል፣ እዛ ይወስዳቸዋል። እኔ ደግሞ ከ2 ዓመት ቀድሜ ያንን ሆስፒታል አውቀዋለሁ። ዶክተሮች እንዳለ አውቃቸዋለሁ። የሚያስተምሩን እነሱ ናቸው። ምንም እዛው ሆስፒታል ውስጥ ነው። ከዛ አንጻር በቃ በጣም እንትን አለች። እሷ ስትመጣ አንደኛ ዓመት ተማሪ ሆነው ቀን የሚማሩትን ይመጣሉ፣ እዛ ያሉ በቃ ቀረርባችን እንትን ነው። እና እኔ ደግሞ በወቅቱ ፍቅር ምናምን አይደለም ማስበው ከልጅቱ እህትነት ነው በቃ ምንም ፍቅር ስለሚለው እንትኑም አልነበረኝም። እና ከዛ ልክ ሶስተኛ ዓመት ላይ ተመረቅኩና እዚያው ተማሪዎች እንትን ሲባሉ አሪፍ ውጤት ነበረኝ። እዚያው ሆስፒታል ስራ እንድጀምር ተደረገ። እዚያ ሆስፒታል ላይ ስለማውቀው በቃ ስራዬን ጀመርኩኝ። ስራዬን ስጀምር እነሱ የሁለተኛ ዓመት ተማሪ ነበረች። በቃ እዛው ነው አልተለያየንም። ትመጣለች ቤት እነ sister ን care ታደርጋለች። እነሱ በጣም ጎበዝ ተማሪዎች ናቸው። በቃ እኔም እዛ ስላለሁ የምንኖረው በዛች 250 ብር ነው። በጣም ይከብዳል። የደብተር አለ፣ የጫማ አለ፣ ምን አለና እነ sister የሚለብሱት በቃ ጫማ እንኳን የላቸውም። ያንን እነሱን care ስታደርግልኝ ማለት ነው more በቃ ወዳታለሁ። በቃ እኔ የምልህ ከኔ በላይ ለእነሱ ነው የምኖረው። በቃ ያሳስበኛል የእነሱ ህይወት እና በዛ ላይ ያለሁኝ እኔ ገንዘቡ ስለሚያንሰን ቁጭ አልልም። ተማሪም እያለሁ እዛው ሀብታም ልጆች አሉ፣ እነሱን አስጠናለሁኝ። በቃ እንትን በትርፍ ጊዜ ከዚያ በትርፍ ጊዜ እዛ የተደራጁ አማተሮች አሉ፣ ከእነሱ ጋር እሰራለሁኝ። በጣም ጎበዝ ጎበዝ አማተሮች አሉ። ከዛ ደግሞ እዛው እንደዛ አማተር ሆነን እየሰራን እያለ ደግሞ ዩኒቨርሲቲው ላይ የዶክተር አዲስ አለማየሁ ጥናትና ምርምር ተቋም ተቋቋመና እነሱ ደግሞ እዛ በቃ ስልጠና ይሰጣሉ የዚህ art። እና ከልጅነት ጀምሮ ግጥሞችን እጽፍ ስለነበረ ጉጉቴ እዚያ ጋር ነበረ እና በዛ ሰራለሁ። የተወሰነ ሳንቲም 50 ብርም ካገኘው በቃ በእነ sister መደጎሚያ ነው የማደርገው። እና እንደዛ እያልኩ እያልኩ እያለ ልክ እዚያ እየሰራው እያለ አንድ ቀን ማታ ማታ እዛ ሳዳሪ ስሆን ማለት ነው፣ አዳሪ ስሆን ሸኘኝ ምናምን ትለኛለች። ሸኘኝ እዛ dormitory ያቸው እንደዚህ ገባ ብሎ ነው ሸኛታለሁኝ። በቃ ማታ ማታ ሁሌ በቃ እኔ አዳሪ ስሆን እሷም ትመጣለች። በቃ አትቀርም። እና በቃ ሸኛታለሁ። እዚያ ልክ የሆነ ቀን ላይ የሆነ ነገር ላዋራህ ነው አለች። እና እኔ እየቀለደች ነበር የመሰለኝ። በቃ ሌላ ነገር የምታዋራኝ ስለ ትምህርት የምትጠይቀኝ ምናምንና የምትጠይቀኝ ነው የመሰለኝና እኔም እሺ ብዬ ምንድን ነው የምትጠይቀኝ ሀኒ ምናምን ስላት ጓደኛ አለ ምናምን ስትለኝ በጣም ሳቅኩኝ። ቀልደኛ ነሽ፣ እኔ በዚህ ሰዓት እንኳን ስለ ጓደኛ ማሰብበት ስለ ራሴ ማሰብበት ጊዜ አለኝ? እኔ እኮ ገና ምንም ምንም እኮ የሌለኝ ሰው ነኝ። ከዚህ በኋላ መማር አለብኝ። በቃ የጻፏቸውን ነገሮች መጽሐፎች ማሳተም ፈልጋለሁ። ደግሞ በቃ በጣም ዶክተሮች እዛ ያሉት በጣም ይወዱኛል። ስሰራ በጣም fast ነኝ፣ በጣም ደፋር ነኝ፣ አልፈራም። አንድ ዶክተር አብነት የሚባል አለ፣ እነ ዶክተር ጠብቀው ይባላሉ። እነሱ በቃ ጠርተው እንትን አይሉኝ እና የሆነ ጊዜ ዶክተር አብነት ከጀርመን የተማረበትን እንትን special ሲያደርግ እያንዳንዱ document ይሰጠኛል አንብብ እያለ እና እነዛን በሙሉ እኔ ጽፋቸዋለሁ እንደገና ወደ ራሴ ደግሞ እንትን እያለሁ። ከዛ ባሻገር በጣም ምጽፋቸው ብዙ ታሪኮች አሉ። የእኛን የህይወት ታሪክ በእያንዳንዱ ማስታወሻ ላይ አለ። እነዛን ነገሮች ሁሉ ማሳተም ፈልጋለሁ። እነዚህ ነገሮች ዳር ማድረስ ፈልጋለሁ። ዲግሪን መማር ፈልጋለሁ። እነ sister መጨረስ አለባቸው። ታዴ ጎበዝ ተማሪ ነው፣ መጨረስ አለበት። ስለዚህ በአሁኑ ሰዓት አይደለም ጓደኛ ስለ ራሴ አይደለም ስለ ጓደኛ ስለ ራሴ ማሰብበት ምንም ጊዜ የለኝም እና አትቀልጅ ምናምን ነገር አልኳትና ተለያየን ያለ። ልክ አሁንም ደግሞ በሌላኛው ቀን ተደጋጋሚ ትጠይቀኛለች እና ምን ልትል እንደፈለገች ራሷ እኔ አላውቀውም። ይልቅ እኔ ማቃት እሷን ሀን ማቃት በእህትነት ነው። እነ ታዴ እህት ናት፣ የኔም እህት ናት። በቃ አለቀ። ከዚያ ውጭ አላውቅም። ልክ የሆነ ቀን ላይ በጣም አዳሪ ሁኜ ደክሞኝ ቤት ገባሁና ትንሽ አርፌ ልወጣ ገባሁኝና ቤት ተኝቼ እያለ መጣች እና ቤቱን አንኳኩታ ገባች። እነ sister በሙሉ inter class ናቸው። ትመጣ እዛ ቁጭ አለች። ወጥ ልስራ ምናምን ነገር አለች። ስሪ እና እንብላ በእናትሽ እኔም ርቦኛል ምናምን ሆስፒታል እኮ አድሬ ምናምን አንቺ ተኝተሽ ነው እኮ ያደርሽ፣ ዛሬ እኮ ወላድ በዝቶ ቁጭ ብለን እኮ ነው ያደርን ምናምን እያልኩ አወራኋትና ከዚያ በኋላ ልሰራ ጀምራ ወጡን አልሰራችውም ቁጭ አለችና ታወራኝ ጀመር። ስታወራኝ እኔ ምን እንደምታወራ ሁሉ አይገባኝም ነበር። በቃ እኔ አፈቅርሃለሁ ከአንተ ጋር መኖር እፈልጋለሁ ስትለኝ በጣም ሳቅኩኝ። የሆነ እየቀለደች ሁሉ ነበር የመሰለኝ። ከዛ በኋላ ያለት በቃ ምንም እንትን አላልኳትም፣ ቦታ አልሰጠኋትም። ሁሌ ስለምቀልድ ምትቀልድ መስሎኝ ማለት ነው። ተደጋጋሚ ይህን ጥያቄ ስታነሳ እውነትሽን ነው አልኳት። እውነቴን ነው ግግም አለችብኝ። ከዛ በኋላ እኔ በቃ ምንም መልስም መስጠት የሚከብደኝ time ነው። አንደኛ ጊዜው በወቅቱ እኔ ምል በቃ attention ኔን ሰጥቼ እንትን ምል ስራዬ ላይ እንትኔ ላይ ነው በቃ እህቶቼ ጋር ነው። በቃ 24 ሰዓት እነሱን ሁሉ አስጸናለሁ። በቃ ማስበው ምን እንደሆነ ታውቃለህ? እያንዳንዳቸው አላማ እንትን ብዬ የምሄደው በቃ ዶክተር እንዲሆኑ ነው። እና ከዚያ አንጻር ምንም ለሌላ ነገር ጊዜ የምሰጥበት እንትን አልነበረም። ሁለተኛ በቃ ጽሁፎች ላይ ነው focus እያለ ነበር። እና እነዚህን ሶስት ነገሮች ነው አድምቼ እንትን ምለው። እና የሆነ ቀን አሁንም አዳሪ ሁኜ እዛ አዳሪ ስሆን ሸኘኝ ምናምን አለችኝና በቃ ሸኝሻለሁ ቆይ ምናምን ብያት የሆነ እየሰራው ነበረ። ያንን ስራ ስጨርስ ሸኛት ምንም ባላሰብኩበት ሁኔታ ከንፈሬን ሳመችኝ። በቃ ደነገጥኩኝ። አላቅም እኔ ምልህ የሆነ ሴቶችን ማቀብ በመዋለድ ነው። ከዛ ውጭ ምንም ነገር አላቅምና ልክ ስትሰማኝ ምንም አላወቅኩትም፣ ደንዝዤ ቆምኩኝ። ከዛ ሸኛኋትና ተመልሼ ሄጄ ምሰራው ሁሉ ጠፋብኝ። እና አብረውኝ የሚሰሩ ልጆች ምን ሆነሃል ምናምን አሉኝ። በቃ ጥሩ አልነበረም። በቃ ከዛን ቀን ጀምሮ እየተቀራረብን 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 የምትነግረኝ ነገር ሁሉ እያሳመነኝ ሄደ። እኔ ታዴ እኮ ወንድሜ ነው፣ አክስቱ ነኝ እኔ ለታዴ፣ ለቲጂ አክስቷ ነኝ። በቃ ወንድሞቼ እህቶቼ ናቸው። ከአንተ የበለጠን ያስብላቸዋለሁ። ለምንድን ነው እንደዚህ የምትሆን ምናምን አንተ ብቻ ራስህን አሳቢ አድርገህ ለምን እንትን ትላለህ ትለኛለች። ከዛ በቃ እያሳመነች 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 ሄደች። እሺ አልኩ፣ አመንሁበት በነገሩ። እኔ የምልህ በዛን time ጠልቻት አይደለም፣ የምወዳትን እንትን ወደ እህትነት ስለማስበው እንጂ ጠልቻት አይደለም። በጣም ቆንጆ ናት፣ ለእኔ የምትመጥን ሰው አይደለችም። ስንት ይዛ ያሉት ዶክተሮች ራሱ የሚሰግዱላት ልጅ ናት። እኔ እሷ ጠይቀኝ እንትን ብዬ አይደለም ራሴን ከፍ አድርጌ ምናምን ምናምን አይቼ አይደለም። ግን እኔ በቃ ሁሌ ማያት እሷን በእህትነት ስለሆነ ነው። ከዛ በኋላ በቃ እየተቀራረብን እየተቀራረብን እንደገና በቃ እንትን እያልን ሄድን። የሆነ ጊዜ ሙሉ ዓለም አዳራሽ ጽሁፍ ጽፌ የሆነ ሙሉ ዓለም አዳራሽ ይገመገማል ምናምን ተባለና በቃ ያንን በቃ መጻፍ አለብኝ። እዛ ስልጠናዎችን በሙሉ ወስጃለሁ። እያንዳንዱ ነገር እንትን ብያለሁ። ራሴን አሳድጊያለሁ። ልሞክር ምናምን አልኩና ባህር ዳር ሄድኩኝ። ባህር ዳር ስሄድ እዛ ሙሉ ዓለም አዳራሽ ሂጄ አስገብቼ ጓደኛ የነበረ እሱ ጋር አድሬ መጣሁና ጽሁፉ ተገመገመ። ሲገመገም አለፈ። ሲያልፍ እዛ ለማዘጋጀት በቃ ለእኔ ትልቅ ነገር መስሎ ነው የታየኝ። ከዛ በኋላ ሄድኩኝ። ተገመገመና ልምምድ ይሰራል። በቃ አንተ መገኘት አለብህ። አንተም ተቻልክ አንዱን እንትን ትይዛለህ፣ አንዱን character ትይዛለህ። በቃ ይስ መሰራት አለበት ምናምን ብሎ ሲጠይቁኝ በጣም በደስታ ነው የሞትኩት። የአመት ፍቃዴን አወጣሁና ሄድኩኝ። እዛ ስሄድ በቃ ተከትላኝ መጣች። በቃ እዛ ልክ 2 ሳምንት ስቆይ በቃ ምን ውለው አንድ ላይ ነው፣ ምናመሸው አንድ ላይ ነው። More ከዛ ከደብረ ማርቆስ የበለጠ ፍቅር ተጀመረ። በቃ ምንም አላሰብኩበት ነገር ውስጥ ከተተች። በቃ ከዛ በኋላ ከሷ ውጭ ሌላ ሰው ማሰብ ቀርቶ በቃ እንትን ማለት አልችልም። በቃ ብዬ ልንገር፣ በቃ አንድ ላይ ነው የምንውለው፣ አንድ ላይ ነው የምናመሸው ምናምንና ከዛ ያ ቲያትር ተጀምሮ እስከሚያልቅ ድረስ በቃ አንድ ላይ ነን። ልክ ቲያትሩ ተጀመረና ሙሉ ዓለም አዳራሽ ላይ ታየ፣ ዩኒቨርሲቲዎች እየዞረ ታየ ምናምን በቃ አሪፍ ሆነልኝ። በቃ ለእኔም በቃ ትልቅ እንትን ነው የሆነብኝ ያኔ ማለት ነው። እና ያኔ አሪፍ ገንዘብ ማገኘሁበት የተወሰነ ሳንቲም አገኘሁኝ። ሰዎቹ እንትን አሉኝ። ከዛ በኋላ ተመልሼ ወደ ስራዬ ወደ ደብረ ማርቆስ ስመጣ እሷም ትምህርቷን አልጨረሰችም ነበረ፣ መጣች። Summer ነበረ ልክ እስከ መስከረም 20 ምናምን ነበረ ስንዞር የነበረው። ልክ የነሱ እንዲያውም ምዝገባ አልፏት ራሱ በ penalty ነው የተመዘገበችው። መጣ። ከዛ በኋላ እዛው ነው አንድ አመት እኔም እዛው ቆየሁኝ፣ እሷም እዛው ቆየች። ያን አንድ አመት በቃ የጦዘ ፍቅር ነው።
ልነግርህ አልችልም። ከዛ በኋላ እኔ ታዴ 12ኛ ክፍል የሚፈተንበት ጊዜ ነበረ እና ታዴ 10ኛ ክፍል straight four ነው ያመጣው። ከዛ 12ኛ ክፍል ተፈተነና አሪፍ ውጤት ሲመጣለት medicine ገባ መቀሌ ዩኒቨርሲቲ። ሲገባ በጣም ደስ አለኝ። እኔ ምልህ በቃ ከኔ እኔ ባቀድኩት እንትን ላይ ነው የሄደልኝ። ደስ አለኝ በቃ በጣም ተደሰትኩኝ። በቃ እሱ ወደዛ ሲገባ እንግዲህ እነ sister ብቻ ናቸው የሚቀሩት። ከዚህ በኋላ በቃ እኔም የራሴን ስራ መስራት እችላለሁ ማለት ነው አልኩ። ወደ አዲስ አበባ መምጣትና በቃ የጻፍኳቸውን ጽሁፎች ዳር ማድረስ በቃ ይህንን ነገር አቀድኩኝ። ታዴ ዩኒቨርሲቲ ከገባ በኋላ እኔ ወደ አዲስ አበባ መጣሁ። ወደ አዲስ አበባ መጣሁና ጤና ጣቢያ ላይ ተወዳደርኩኝ። ስወዳደር አለፍኩኝ። ከዛ በኋላ ጽሁፎችን ላይ ለሰዎች ማሳየት ምናምን ጀመርኩ። በዛ ላይ ያለው እሷ graduate አድርጋ ታላቅ ወንድሟ አሜሪካ ስለነበረ process ጀምሮላት ነበረ። ማን እዚህ መጥቼ ቁጭ ስል ደግሞ ስመጣ ቁጭ ያለው የ mother ታናሽ እህት አየር ጤና ነበረች። ከእሷ ጋር ነው መጥቼ ቁጭ ያልኩት። ቤት ክራይ ምናምን ምናምን አልችልም። ደሞዝ 1000 ምናምን ብር ነች። ያችን 1000 ምናምን ብር completely በቃ 100 ብር የሞላ አላስቀርላትም። ለነ sister ነው የምልከው ሁሉን። ያንን እንደዛ ሆኜ እንትን ስል መጣ እዚህ process ኡን ለመጨረስ 6 ወር ቁጭ አለች ቤት ተከራይታ። እዛ ቁጭ ስትል በቃ እሷ ጋር ነኝ። በቃ 6ቱን ወር ሙሉ እሷ ጋር ነው እና አክስቴ ጋር መሄደው በቃ ከሳምንት አንድ ቀን ከሳምንት 2 ቀን ምናምን ነው የሚሄደው። ልክ ያ ሁሉ ነገር እንትን አለና ልክ ከ6 ወር በኋላ ተሳካላትና ወደ አሜሪካ ሄደች። ስትሄድ እኔ እዚሁ ስራዬን ቀጠልኩ። ቲያትሩ እንትን ተባለና figure ሰዎች ናቸው፣ ስማቸውን መጥራት አሁን አልፈልግም። በጣም ታዋቂ ታዋቂ ሰዎች ናቸው። ከነሱ ጋር ተጀመረ ያ ቲያትር። በልምምድ ላይ እያለ እኔ በቃ አልመቸኛል ሰራው ስራ በቃ ከነርሶች ጋራም ሆነ ከኃላፊ ጋራም ሆነ በፍጹም አለመጣጠን። በቃ ምን ብዬ ልንገርህ፣ ያመሃል። በቃ አንድ ቀን ሂደህ ብታየው ያመሃል። እኔ ያለቀስኩበት ቀን ሁሉ አለ። እኔ ደግሞ ያንተ ህመም እኔን ያመኛል። በቃ አንድ ሰው የወንድሙ ህመም እኮ የሚህቱ ህመም ሊያመው ይገባል እኮ። እዚህ ጋር አንተ እኔን አምነኸኝ ጋውን ስለለበስኩ እኔን አምነኸኝ ስትመጣ ያመንከኝን ነገር service ልሰጥ ይገባል። በቃ ያ ነገር እኔ እያመመኝ መጣ። ይል አንዳንዴ በእርግጥ አንተ ሳይኖርህ ለሰው እንደዚህ እንትን ትላለህ ምናምን ሊል ይችላል ሰው። ግን ኑሮህ አይደለም ሰው መርዳት የለብህ። ባይኖርህም እኮ ሰው መርዳት አለብህ ባለ ነገር። እና ከዛ በቃ ከእንትኖች ጋራ በፍጹም አልመጣጠናል። በቃ መልቀቅ እንዳለብኝ ከዚህ የበለጠ ከዚህ ያለፈ ነገር መሄድ እንደሌለብኝ ራሴን አሳመንኩ። ከዛ ለቀቅኩኝ ስራዬን። ስራዬን ስለቅ የነ sister የምልከው ነገር አለ። በቃ ብዙ ነገሮች እንትን አለኝ አሉ። ከዛ ደግሞ በመጥቼ ተጀመረው ቲያትር እኔ በቃ እንደዚህ እንደዚህ ነው፣ እህቶቼ እንደዚህ ናቸው፣ ወንድም አለኝ እንደዚህ እና በቃ please በቃ አግዙኝ የምትችሉትን ነገር። እኔ ከእናንተ ገንዘብ አይደለም እያንዳንዱ ሰው እንዲያሰራኝ እንጂ ገንዘብ እንዲሰጠኝ ከኪሱ አውጥቶ አይደለም ፈልገው፣ እኔ መስራት ነው የምፈልገው ምናምን ብዬ እያንዳንዱ ነግሬያቸዋለሁ። እና ምንም በቃ day to day በዛ ያ ቲያትር በሚሰራበት ጊዜ ገንዘብ አወጣለሁ። ያለችኝን እዛ ዋጣ የሰጡኝን ገንዘብ ሁሉ አለቀ። ከዛ በኋላ ልክ የሆነ ጊዜ ላይ ቲያትሩ በጣም አሪፍ ሆነና ጥሩ በቃ የሚያግዙ ሰዎች አሉ፣ መልካም ሰዎች እንደነ ጌትነት አይነት ሰዎች አሉ። የሆነ ዱባይ ሰዎች መጣው ምናምን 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 እንትን ሊሉ ሲሉ የንግድ ፍቃድ ከሰጠኝ ሰው ጋር እና እንትን ካለ ሰው ጋር ምንም ልንግባባ አልቻልንም። ጭራሹ ያንተ ስራ አይደለም እስከ ማለት ድረስ ደረሰ። አዘንሁ። በዛ በጣም feel አደረኩኝ። ያ እንደዛ እያለ ደግሞ ከሀና ጋር ያለን እንትን በቃ በጣም እየቀዘቀዘ last year 2006 ላይ የምትሰጠኝ ድጋፍ የምታደርግልኝ ነገር ምናምን ምናምን እኔ እውነት ነው የምነግርህ ገንዘብ አይደለም ከሷ የምፈልገው፣ አንድ ብር አልፈልግም ከሷ። ለእኔ ሰርቼ የራሴን ያለወጡትን እሷ ረድታ ልትለውጠኝ አትችልም። እና በቃ እሷ ደውላ ግን አይዟችሁ ባለችን ጊዜ ሁሉ በቃ በጣም ሞራል ይሰማኛል። በጣም እንትን እነ sister ን በተለይ እንትን ባለች ጊዜ እና ልክ 2007 መግቢያ ላይ እየቀዘቀዘች እየቀዘቀዘች ምን አትደውልልኝም፣ ለፊቱ የሆነ ኢሜል አታደርግልኝም፣ እኔ ኢሜል ሳደርግላት በቃ አትመልስልኝም። በቃ ምልህ በቃ እኔ የሄደች ጊዜ ያለቀስኩት እንባ ሁሉ ይታየኛል። ያን ሁሉ ታውቃለች፣ ምን ያህል እንደማፈቅራት ታውቃለች፣ ምን ያህል እንትን እንደምላት ታውቃለች። ስትሄድ ምንድን ነው ያለችኝ? 5 ዓመት እዛ ሰርቼ ልመለስና አንተም እነዚህ ነገሮች እንትን በልና ጨርሰህ ጠብቀኝ፣ እስከ 5 ዓመት ድረስ በቃ እኔ እዚያ ሆኜ ድጋፍ አደርግልሃለሁ፣ መጽሐፎችህን አሳትም፣ ይህን ቲያትር ጨርስ። ከዛ በኋላ እኔ ከ5 ዓመት በኋላ እመለሳለሁ። በቃ ታዴም ትምህርቱን ይጨርሳል፣ እነ ሲስተርም ዩኒቨርሲቲ ቢሆንም በቃ ታዴ ይረዳቸዋል። አንተ ትምህርትን መማር መቻል አለብህ። ከዚያ እኔ ስመለስ እንጋባለን፣ ራሴ አስተምርሃለሁ፣ ዲግሪ መቀጠል አለብህ። አይ directing ነው መማር የምትል ከሆነ ደግሞ ትማራለህ፣ በቃ የምትፈልገውን ነገር። እስከ 5 ዓመት ግን በቃ አንተም ስራህን ስራ፣ እኔም ሰርቼ ልመለስ ነው የነበረን promise። እንዲያውም የሚገርመው ነገር በቃ ጓደኛችን አለ ሚኪ የሚባል ልጅ፣ እሱ አብሮን ጎዳና ላይ የነበረ ልጅ ነው። ዛሬም ከጎን የሚሆነው እሱ ነው። በጣም የምወደው ልጅ ነው። ሱዳን ጓደኞቻችን በሙሉ አሁን ኢጣሊያ የገቡም አሉ፣ በስደት ላይ ሂደው የኛው ልጅ ችግር ላይ እንደነበረ ሲነግረኝ ሰዎችን ለምኜ please አግዙ፣ እንደዚህ እንደዚህ አይነት ልጅ በቃ ሊሞት ነው ሱዳን ላይ ነው ያለ ምናምን ብዬ ሰዎች እገዛ ሲያደርጉልን አስመጣሁት። አሁን ከዚያ መጥቶ እዚህ አንዳንድ ነገሮችን ይሰራል፣ ድለላ ምናምን ነገር ይሞክራል እና እሱ አብሮን ነበረ እና በቃ ቀለበት ገዝታ የ promise ቀለበት እሱ ባለበት ቤተ ክርስቲያን ደን ካላረክልኝ በቃ አንተ ገንዘብ እንደሌለህ አውቃለሁ፣ በቃ አድርግልኝ ምናምን ነገር ብላኝ አደረኩላት የ promise ቀለበት ስትሄድ ማለት ነው። እና በቃ ቃል ተገባብተን በቃ ብዙ ነገር ብላኝ ነው የሄደችው። እኔ በጣም እምልህ በቃ ሁሉ ነገሮች በቃ ከማስበው በላይ ነው ያለ የነበረ። ለእሷ የምሰጣት ፍቅርና ለእሷ እንትን የማደርግላት ነገር እኔ አላቅም፣ የማደርገው ነገር ሁሉ እንትን ይልብኛልና በወቅቱ ቲያትር አንድ ሙሉ ደብተር ነበረኝ፣ የግጥም ደብተርና ሌላ ነገር አላት እሷ፣ ሌላ ነገር ልሰጣት አልችልም። በጣም ትወደዋለች፣ ሁሌ እያገላበጠች ታነበዋለች። አንድ ሙሉ ደብተር ነው፣ በዚህ ሽቦ እንትን በሚለው ደብተር ሙሉ ነው ግጥሙ። ይህን ይዤው ልሄድ ፍቀድልኝ ስትለኝ ስጦታ ይሁን ብዬ በቃ ያንን ደብተር ሰጥቻት ነው የሄደችው። እና ሁሌ ሄዳ ራሱ ኢሜል ስታደርግልኝ አንዳንድ ግጥም ትጽፍልኝ ነበረ። ልክ መስከረም ላይ ጀምሮ በቃ እየቀዘቀዘች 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 መጣች። በቃ አትደውልልኝም። ስደውልላት በቃ እንትን አትልም። ኢሜል ሳደርግላት አትመልስልኝም። ከዛ በኋላ ምን ሆና ነው አልመቻት ብሎ ነው ስራ በዝቶባት ነው በቃ እንደዚህ አይነት ምክንያቶችን ለውስጤ እነግረዋለሁ። በቃ እንደዚህ ሆና ነው እንጂ በቃ እሷ ከድታኝ ነው የሚል እንትን አልነግረውም ለውስጤ። በቃ ጭራሽ በቃ እንደዚህ የሚል ነገር እንትን አልልም። ከዛ በኋላ ልክ ጥር አካባቢ ደወለችልኝ። አንድ ቀን እያወራችኝ በቃ የምትቀልድ ሁሉ ነው የመሰለኝ። እኔ ከዚህ በኋላ ለአንተ አይደለሁም ምናምን እያለች ታወራኝ ጀመር። በቃ ምለው ሁሉ አጣሁኝ። ምለው ነገር ለውስጤ ምነግረው ነገር አጣሁ። ከእሷ ቃላት ምሰማው ሁሉ አልመሰለኝም፣ ከሌላ ሰው ምሰማው ነው የመሰለኝ። ከዛ በኋላ ድጋሜ በቃ አልደወለችልኝም። ምንድነው ምክንያቷ? መስከረም አካባቢ ምን አይነት ጥያቄ ጠየቀችኝ? አንተና እኔ መቼ ነው የራሳችን ህይወት የምንኖረው? እስከ መቼ ነው አንተ ለሰው የምትኖረው ብላ ጠየቀችኝ። ይህንን እኮ ነግሬሻለሁ ከበፊትም ታውቂያለሽ። አሁን እኔ በቃ ጭራሽ የሆነ ነገር ባቆምባቸው እነ ሲስተር እንዴት ነው የሚሆኑት? ወጥተው ሴተኛ አዳሪ ነው የሚሆኑት። እነዚህ ልጆች እኮ እንደዚህ ናቸው። ታዴ እኮ አሁን አራተኛ ዓመት ነው። ከዚህ ዓመት ውጭ ለታዴ አላስብም። ማስበው ለነ ሲስተር ነው፣ ለነ ሲስተር ነው ማስበው። እና እነሱ ደግሞ next year ደግሞ ዩኒቨርሲቲ ይገባሉ። ዩኒቨርሲቲ ተገቡ ደግሞ ወጫቸው ይቀንሳል። ከዛ በኋላ ታዴ graduate ካደረገ በኋላ እንደተባል ነው እኔም ትምህርት መማር እፈልጋለሁ። እኔ እኮ በዲፕሎማ መቅረት አልፈልግም፣ መማር እፈልጋለሁ። እና እኔ ደግሞ አሁን ደግሞ እየተሯሯጥኩ ያለሁት እነዚህን ነገሮች ለመጨረስና ለማሳተም ነው። እና please ተረጅኝ፣ እንደዚህ ብለሽ አታስቢ፣ በቃ እንደዚህ አይነት ሀሳብ ማሰብ የለብሽም። ወንድሞቻችን እህቶቻችን ጥለን እኛ እንዴት ነው የራሳችን ህይወት የሚባል እኮ ነገር የለም ምናምን ነገር ብያት፣ ከዛ በኋላ ያን ካወራን በኋላ ምንም ለእሷ የሆነ እነዚህ ልጆች completely ትቼ ሌላ ነገር እንዳስብ ወር ምን እንዳሰበች ለራሱ ለእኔም አልገባኝም። ከዛ በኋላ መደወሏን ስታቆም ምን ሆና ነው ብዬ ሌላ ሰዎችን እንትን ማለት ጀመርኩኝ። ከዛ በኋላ ሌላ ሰዎችን በቃ መጠየቅ ጀመርኩኝ። የሆነ እዚህ አክስቴ አለች፣ የእሷ ጋር የሚኖር ልጅ እንትን ማለት የሚተዋወቅ ልጅ አለ። ቤተሰብ እንደ ቤተሰብ የአክስቴ ቤተሰብ እሱም ይኖራል አሜሪካና በቃ ከእሱ ጋር እንዲያስተዋውቁኝ አድርጌ በሆነ ጊዜ ለ field ይሁን ለእረፍት መጥቶ አገኘሁትና ልጁን በቃ ሂዶ እንዲጠይቃት በቃ ምንድን ነው ችግሯ፣ ምን አድርጊያት ነው ችግር ላይ ያለው ምን አድርጊያት ነው ምናምን ብዬ ሂዶ እንዲጠይቃት ልጁን በጣም ጎተጎትኩት። አለችበት ድረስ በቃ አፈላልጎ ሂዶ ምናምን ጠየቃት እና ለእኔ ለመንገር ልጁ ፈራ። በቃ mail ሳደርግለት ለእኔ አይመልስልኝም እና ላኪ አክስቴ ልጅ አለች ለእሷ ይመልስላታል፣ ነግሯታል። መንገር በቃ ለእኔ ፈራች። አግብታ ምናምን ነው የምንኖረው እና ልጁ በቃ የራሱን ህይወት መኖር መቻል አለበት ምናምን ነገር ብሎ እሱ ለአክስቴ ልጅ ነግሯታል። እና እሷ እንዴት እንደምትነግረኝ በጣም ፈራችኝና የሆነ ጊዜ በቃ የምናወራህ ነገር አለ ምናምን አሉኝ። ቁጭ አደረጉኝ። ተሰበሰቡ ሁሎች። በቃ ሀኒ እኮ አግብታ ነው የምትኖረው፣ አሁን እኮ እርጉዝ ነች ምናምን ነገር ብለው ሲነግሩ ምነው ችግሯ በቃ ትደውልልኝ ምናምን ነገር ብዬ የነገርኩት ልጅ ለእኔ ደህና ናት ነው ያለኝ። ለእኔ ደህና ናት፣ በቃ ደህና ከሆነች ለእኔ በቂ ነው። በቃ ከዚህ በላይ ምናልባት እኔ ጥፋት አጥፍቼ ሊሆን ይችላል፣ እሷ እኔ የማላውቀው ጥፋት ሊኖረኝ ይችላል። ጥፋትን እስከምትነግረኝ ድረስ በቃ እታገሳታለሁ ብዬ ጸጥ አልኩኝ። ልክ ከዛ በኋላ ሂዶ እሱ ለእኔ ያልነገረኝ ነገር አለ። ከዛ አክስቴ ልጅ ያለች መምህር ነች፣ ለእሷ ነግሯታል። እሷ ነገረች። እሷ ስትነግረኝ ለራሱ ይህን በቃ አክስቴም ሁላቸውም ቁጭ ብለው ሲነግሩኝ አላመንኩም። ማለት የነገረኝ ልጅ እዚያው አሜሪካ ነው ያለው የነገራቸው ለእነሱ። ከዛ በኋላ ለልጁ በእንትን አደረኩለት በቃ እንዲደውልልኝ እኔ በቃ ምንም አሁን ምንም ነገር ስለሌለ please ደውልልኝ ምናምን ብዬ mail አደረኩለት። ደወለልኝ፣ አወራኝ። ከዛ በኋላ please በቃ አንተ ምንም ላምን አልችልም፣ ማንንም ላምን አልችልም። ሂደህ እሷን በቃ በአካል አግኝተሃት እሷ በቃ ታዋራኝ ስልክ በቃ ስልኩን ስጣት አግብቻለሁ በቃ የራስህን ህይወት ኑር ትበለኝ። ከዚያ በኋላ ነው ማመን እንጂ በቃ ማንንም አላምንም አልኩኝ። ከዛ ልጁ ልክ በቆየ ግንቦት ላይ ምናምን ደግሜ ኢሜል አደረኩለት። Mail ሳደርግለት ሄዳለሁ የሆነ ቀን ምናምን እያለ እኔ ደግሞ በዛን እንትን እንዳልኩ በዚህ ቲያትር እወዛገባለሁ፣ እሮጣለሁ፣ ምን እላለሁ ምን እላለሁ። ተመሰቃቀለብኝ ሁሉ ነገር በቃ ከተንትን በላይ ከአቅሜ በላይ ነው የሆነብኝ የመጣው። እና እነ ሲስተር ደግሞ entrance ተፈታኝ ናቸው። እነሱንም ላለማጨናነቅ እዚህ ሲሚንቶ በረንዳ የሚሰሩ ጓደኞቼ እንደዚህ ማውቃቸው ልጆች አሉ። እዚህ ጎተራ የሚሰሩ ልጆች አሉ። እነሱ ጋር ሄዳለሁኝ። በቃ እንትን እላቸዋለሁ፣ በቃ እነግራቸዋለሁ። በቃ እነ ሲስተር በቃ እስከሚፈተኑ ድረስ የሆነ ችግር እንዲደርስባቸው አልፈልግም። እኔ አሁን በቃ already ስራ የለኝም። እንደዚህ እንደዚህ በሰዎች ምክንያት ቲያትርም ልሰራ አልቻልኩም። በቃ መድረክ ላይ ሊወጣ አገር ፍቅር ምናምን እንትን ብሎ በቃ ሰዎቹ አላሰራኛለሁ ምናምን ስላቸው እነሱ ጓደኞቼ አንድ ጊዜ አንዱ ይልክላቸዋል፣ አንድ ጊዜ አንዱ ይልክላቸዋል። የሚላክላቸውን እነ ሲስተር feel እንዳያደርጉ በእኔ ስም ነው። እና ይሄ የሆነ እያለ ሂዶ ልጁ ስልክ ደወለና አግኛት አለኝ። አገኘኋት። ልክ ስትነግረኝ እኔ ምን እንደሆንኩ አላውቅም ነበር። ብሔራዊ ነበር ያለሁኝ። በቃ ምን እንደሆነ አላውቅም። አግብቻለሁ፣ የሰርጌን ፎቶ እልክልሃለሁ፣ ከ2 ወር በኋላ ወልዳለሁ ምናምን ስትለኝ በቃ አላምንም። ስልኩ እንዴት እንደጣሉት ብሔራዊ ግቢ ውስጥ ነበርሁኝ። ከዚያ ጓደኞች አንስተው ወድቄ ምናምን ሆስፒታል ወሰዱ። በቃ ታመምኩ። በቃ ለተወሰነ ጊዜ በቃ ራሴን ማሳመን ሁሉ አቅቶ የነበረ በቃ ጳውሎስ ገብቼ ምናምን እንትን አረጉኝ፣ ታከሙ ምናሉ። እዛ አብረውኝ የተማሩ ልጆች ሁለት ነርሶች አሉ። እነሱ የሚገርም ያላደረጉልኝ ጥረት የለም። በቃ አብረውኝ የተማሩ ልጆች ናቸው። በጣም አንዷ ላይ ይባላል አንደኛው ልጅ በጣም ብዙ ነገር አረጉልኝ። ተሻለኝ የተወሰነ። እነ ሲስተር entrance መፈተናቸውን አውቃለሁ። ስወጣ ከሆስፒታል ይሄኛው ሚኪያስ የሚባለው ከሱዳን አስመጣው ያልከው ልጅ እሱ በቃ እሱ ነው በጣም አረጋግ። ከዛ በኋላ እነ ሲስተር እኔ እንደዛ መታመሜን ሲሰሙ አንድ ነገራቸው አላውቅም። ለእሱ ህይወት ተጠያቂ እኛ ነን፣ እዚህ ያደረስነው እኛ ነን። በቃ ለእሱ ህይወት ተጠያቂ እኛ ነን የሚሉት እነ ሲስተር በቀጥታ ከደላላ ጋር ተነጋግረው ምን ብለው እንግዲህ አስብ፣ አንዷ 360 ያመጣች ልጅ ናት። ሆቴል ስራ ሊገቡ ተነጋግረው ከደላላ ጋር መጣው። አላቅም ነበር እኔ። ሚኪ አግኝቶ በቃ አባብሎ ልጆችን ምናምን አሳምኖ ከደላላ አፍ ሞጭቆ ይህንን የሰሙ ልጆች በጣም ታዋቂ ልጆች አሉ። መስከረም ላይ እነሱ ተፈታ እንትን ማለት ዩኒቨርሲቲ ገቢ ናቸው። አሁን የሚውል በዚህ ላይ ነው ያለሁት። ምን እንደማደርግ ሁሉ ራሴን አላቅም። ውስጤን እየከነከነኝ ነው፣ አላቅም።
ዋ ዘንድሮ ስንታየው እኔ ስንታየው ችዬ እየጋየሁ እስቲ እንግዲህ ልታረቅ ልመካከር ልማር ዘንድሮ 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 ሆይ ዘንድሮ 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 በቅርበቴም አለሁ እያልኩት ስንት ነበር የደገፍኩት ከኔነቴም ከፍ እያረኩት ስንት ነበር የተሸከምኩት ወዳጄ ያልኩት አካሌ ያልኩት ገንዘቤ ያልኩት ወገኔ ያልኩት። ሰው ከሰው ጋር ኖሮ አብሮ ካላረጀ ጎረቤት ጓደኛ ወገን ካላበጀ ወዳጅ ዘመድ ሆኖ ሀብቱ ስለማበጀ ሀብቱ ስለማበጀ ቢጸድቅም ቢኮነን ሁሉም እንደ እምነቱ የሌለውን ነገር ካለው መጋራቱ አብሮ መብላት ነበር ለሰው ሃይማኖቱ ለሰው ሃይማኖቱ። መላ ነው መላ መላ ነው መላ መላ ነው መላ ዘንድሮስ መላ።
የመላ እያለ ነበረ ንዋይ ደበበ እንደውም ማለት ነው። ለዚህ ልጅ መላ በጣም በርካታ አድማጮች አስተያየታቸውን በተለይ ሰው የማይችለው ነገር የለም የሚሉ ናቸው በአብዛኛው ማለት ነው።
አዎ፣ በይበልጥ ንግድ ከመንገድ ላይ ተነስቶ እዚህ ደረጃ ላይ በቃ ልጅ ነው። እሱም ከጎዳና ህይወት ማለት ነውና በራሱ በኩል ብቻ ሳይሆን ደግሞ እህቶቹንም ወንድሞቹንም እየረዳ እዚህ ደረጃ ላይ የደረሰ ልጅ ነውና የፍቅር ህይወቱን ያው ሁላችንም እንደሰማነው መቋጫውን አግኝቷል። የሌላኛው የህይወቱ ውጣ ውረድ ግን በተወሰነ መልኩ አልተቋጨለትም። በኋላ ላይ የምናነሳቸው አንዳንድ ነጥቦች አሉ። ትንሽ ልብ የሚነካ አይነት ታሪክ ነው። በይበልጥ ደግሞ ከእህቶቹ ጋር ከወንድሞቹ ጋር ያሳለፈው መንገድ ትንሽ ያሳዝናል። ከዛም በተጨማሪ አንዳንዴ ደግሞ በችግርህ ሰው ሲገባብህ በፍቅርም እጅ የመስጠቱ ነገር አለና የፍቅር ህይወቱ በዛኛው ችግሩን ተንተርሶ የመጣ ነገር ነው። ስታየው ልጅቷ ጋር ያላቸው ግንኙነት ሌላ ነበረ። ከዛም በኋላ እህቶቹን ወንድሞቹን እየረዳችለት ከሱ ጋር ግንኙነታቸውን አጠናከሩ። እሷም እርግጠኛ የሆነችባቸው ነገሮች ነበሩ። ከዛ ጋር ያ ግንኙነት ስላላቸው በጣም ትጫነው ነበር። የፍቅር ጥያቄዋን እንዲቀበላት ጎተግተው ነበር። እሱም እንደተናገረው መጨረሻ ላይ እጅ ሰጠ። ስታየው አዲስ ነው፣ ፍቅርን አያውቅም። በሌላ የህይወት መስመር የተፈተነ ልጅ ነውና ስሳም ራሱ እንደዚህ አይነት ስም እንደ የሆነ ቃል የተጠቀመው ነበር። ቆሜ የቀረው ደንዝዤ የቀረው ሁሉ ሲል ነበርና ለማንኛውም አዲስ ነው። በዛ አጋጣሚ ግን እንደዚህ አይነት ስሜቱ ውስጥ ገባ። ከዛ አዲስ ስትሆን ደግሞ አንዳንድ ነገሮች ይጠነክሩብሃል ብለን ነው የምናስበው። ከዛም በተጨማሪ እንደዚህ አይነት ህይወት ውስጥ ገባ። ከዛ ወደ አዲስ አበባ መጣ። ልጅቷም የአሜሪካ process ኧን ጀመረች፣ ትታው ሄደች። ህይወቱ ግን አሁንም አልተቋጨም። ያለበት ምክንያት ምንድን ነው? ቀጣይ እህቶቹ ወደ ዩኒቨርሲቲ ያመራሉ። እሱ ስራውን ትቷል። ግን በስነ ጽሁፍም የተካነ እንደሆነ ነው። ለማንኛውም ግን በጤናው ዘርፍ ራሱን አሻሽሎ ለውጦ የተሻለ ህይወትን እንዲሁም ደግሞ በስነ ጽሁፍም ደግሞ የተሳካ ህይወትን የሚመራበት ሌላ ታሪክ የምንሰማበት ጊዜ ይመጣል ብለን ነው ተስፋ የምናደርገው። ዲሶን ዋልሰን፣ አንተም እንዳልከው የእነዚህ የፌስቡክ ስሞች፣ ለማንኛውም ታላቅ መሆን እዳ ነው የሚል መልእክትን የመጣ እውነት ታላቅ መሆን እዳ ነው። ግን
ያው አንዳንዴ ታላቅ ስትሆን የመጀመሪያ ኃላፊነት በኢትዮጵያ ባህል ውስጥም ብዙም በእኛ ሀገር ብቻ ሳይሆን በመላው ዓለም ማለት ይቻላል አብዛኛው ለትልቆች ነው ኃላፊነት የሚሰጠው።
ኃላፊነቱ
እነዚህን ከመወጣት አንጻር እንግዲህ ከባድ ይመስለናል። ከዛ በፊት ግን ሳሙኤል ዩቲዩብ ወዳጃችን ነው፣ የሶደሬ ቲዩብ ባልደረባ።
አጭር የጽሁፍ መልእክት ልኮልን ነበር። ታላቅነት ኃላፊነት ነው። እኔ የመጀመሪያ ልጅ ነኝና እህቶችን ቦታ ለማስያዝ በጣም ብዙ መስዋዕትነት ከፍያለሁ እና ከዛ በኋላ ካለፈ በኋላ የሚሰማኝ እርካታ ግን በጣም ትልቅ ነው እና እጅግ በጣም ትልቅ እርካታ ይሰማኛል። ላቪ የፍቅር ቀጠሮ ወዳቸዋለሁ የሚል ነው የላከልን። www.ብስratfm.com ከመደመጡ በተጨማሪ ግን በአጋራችን ሳሙኤል ደግሞ በጣም ብዙ ዓለም ላይ የሚያደምጡን አድማጮች አሉ። ከልብ ነው የምናመሰግነው። አስተያየትህን አድርሰናል። እንግዲህ
አዎ እንግዲህ አንተም እንዳልከው ሳሙኤል በመላው ዓለም እንድንደመጥ ታሪኮቻችን እንዲደመጡ እያደረገን በርካታ ሀሳብ አስተያየቶችም እንግዲህ በዛ ላይ ከተደመጡ በኋላ ነው እየመጡልን የሚገኘው። በድጋሚ እናመሰግናለን።
በእኛ በኩል በርታ ብለናል። አድማጮችም ብዙ አስተያየቶች እየሰጡት ነው የሚገኘው። በነገራችን ላይ አንዳንዴ ፍቅር ውስጥ ለህይወት የሚከፍሉ መስዋዕትነት አሉ ማለት እህቶቻቸውን ወንድሞቻቸውን ለማሳደግ ከወላጅነት የበለጠ ትልቅ ኃላፊነት ይወስዱና የፍቅር ህይወታቸው ዜሮ የሚሆንበት አጋጣሚ አለ። እድሜያቸው ያልፋል። በኋላ ላይ የእነሱ ማግባት ልክ በአሳደጓቸው ውስጥ ማለት ነው በጣም በከፍተኛ ሁኔታ እነሱ ሳያገቡ እኛ አናገባም የሚሉ አሉና ለቤተሰብ መስዋዕትነት መክፈል አንዱ የፍቅር part ወይም አንዱ ክፍል ነው ማለት ትችላለህና ይሄ ልጅም ምናልባት በፍቅር የራሱን ህይወት አለው። በተጨማሪ ግን ከህይወት ጋር ፈተና ስላለበት እንደዚህ አይነት ነገሮችንም አቻችሎ መሄዱ ቆንጆ ነገር ነው የሚመስለን። የሜሪ ሱባ በፌስቡክ ስማቸው ነው። ሜሪ ሱባ ስለ ፕሮግራሙ ሀሳብ ሰጥተናለች። ከዚህ በተጨማሪ ቶፊክ የተባለ አድማጫችን ቶፊክ ጂም ከብስራት ኤፍኤም ፍቅር ይዞኛል ሜሻሌ
እናስጨርሰዋለን። ችግር
አንተ እሺ፣ ኧረ እንደዚህ ተው።
እስኪወጣለት። አይ ምን ይባላል ታዲያ? አንተ የፍቅር ጥያቄ ሲያቀርቡልህ ልሸሽ ነው እንዴ?
እናመሰግናለን። እግዚአብሔር ይስጥልን።
እናመሰግናለን። ያው ተቀብለሃል ነው እኮ ያንን ነገር
ትክክል ነው። ለማንኛውም አንድ አድማጭ ብቻ ታሪኩን አልወደድኩትም ብሎ ነግሮናል። እስካሁን 90% አብዛኛው ተመችቷቸው ነው።
ተስማምቶች
አዎ፣ አንዱ ደግሞ የቤቢን ታሪክ በሰማሁበት የዛሬውን ታሪክ ስሰማ ትንሽ ቅር ብሎኛል የሚል ሀሳብ ነው። እኛ ሁሉንም ነገር ነው ያው ለማስተናገድ ነው።
ጥሩ ነው ግን አንዳንዴ ሁሉም ሰው ሲስማማበት የሆነ ችግር ታያለህ እኮ። ሁሉም ከሰው ከተስማማ እንደዚህ አይነት ግጭት contradict የሚያደርጉ ነገሮች ሲመጡም ደግሞ አንዳንዴ ያው እንደዛ አይነት ነገሮች ሲመጡ እንደ ጥንካሬ ትወስድባቸዋለና ምን መጣ ደግሞ
ተጻራሪ ነገር አንድ አስተያየት መጥቶ ነው። ያሬድ ከበደ የተባለ አድማጫችን አስገራሚ ታሪክ ነው፣ ቀጣዩን ክፍል እስክሰማ ቸኩያለሁ። ቀጣዩን ክፍል የለውም።
ቀጣይ በደንብ አልሰማም።
ሰምቷል እንጂ ግን የሚያጓጓ ነገር ነው። ህይወት ነው፣ አላለቀም። ያው በክፍል አንድና ክፍል ሁለት እያደረግን ነበር የምናቀርበው። ህይወት ትስቃለች። እሺ ሀሳብ አለ?
አይ ታሪኩ ላይ አንድ ሀሳብ ብናነሳ መረጥኩኝ። አብይ አንዳንዴ እንደዚህ አይነት ኃላፊነት ውስጥ የሚገቡ ሰዎች በፍቅር ህይወታቸው ሲጎዱ ታያለህ።
እሺ።
ትዳር መያዝ በሚፈልጉበት እድሜ ላይ ትዳር ሳይዙ ሲቀሩ ታያለህ። የፍቅር ህይወት መጀመር ሲፈልጉ የፍቅር ህይወት እንዳይጀምሩ በብዛት የሚታዩ ነገሮች ናቸውና እውነት እንደዚህ አይነት ነገሮች ሲታዩ የራስህ ጥንካሬ እንደመፈተኑ እንዳለ ሆኖ ደግሞ አጋሮችን ልታገኝ ትችላለህ ብለን ነው የምናስበው። ብዙዎች ጋር ያለው አመለካከት ግን ወይን ወንድሜን አስተምሬ የሆነ ቦታ ላይ ካበቃው በኋላ ነው እንደዚህ አይነት ህይወት ውስጥ የምገባው የሚሉ ሀሳቦች አሉና የብዙ አድማጮችም ገጠመኝ ሊሆን ይችላል ብዬ ነው የማስበው። እንደዚህ አይነት ታሪክ ፍቅር ውስጥ ከመገባቱ በፊት አሁን የሙልጌታ የተባለው በታሪክ ውስጥ ስሙን ቀይሮ ታሪኩን ያቀረበልን አድማጫችንም እሱ ጋርም የነበረው ተመሳሳይ ስሜት ይሄ ነበረ።
አዎ
ይህንን ህይወት ከመጀመሬ በፊት እህት ወንድሞቼ ላብቃ የሚል ነገር ነበረ። ግን አንዳንዴ ደግሞ እንዳሰብከው ህይወትን አትመራትም እና ወደዚህ አይነት መንገድ ውስጥም ትገባለህ። በኋላ ላይ ግን ባይሳካለትም ማለት ነው። የብዙዎች አድማጭ አስተያየትም ስለሆነ በዚህ ላይም እንግዲህ ሀሳባቸውን ቢሰጡ ጥሩ ነው ብለን ነው የምናስበው። ግን የብዙዎች ተሞክሮ ነው። እንደ አንድ አጋጣሚ ሆኖ አጋርህንም ታገኛለህ የተሻለ ህይወት እንድትመራ፣ እንዳለመታደል ሆኖም ደግሞ ያኛው ህይወት ይሄኛውን ህይወት ሊጎዳብህ ይችላል ብለን ነው የምናስበው። ይህንንም ህይወት የዳሰስንበት ታሪክ ከመሆኑ አንጻር በዚህ አንጻርም አድማጮች ቢያዩት ጥሩ ነው ብለን ነው የምናስበው።
የታሪኩ አሪፍ ነው፣ ግን ታሪኩ ማለቅ ነበረበት ከተባለ በኋላ ሳሚ ቦሱ በሱ የተባለ አድማጫችን ነው። ከዚህ የተማርኩት ነገር ቢኖር ሴቶችን አለማመን ነው የሚል ሀሳብ ነው የጻፈልን። አለህ አስተያየት?
አይ ሴቶችን አለማመን፣ ወንዶችን አለማመን ይሄ በጅምላ የሚነሱ ሀሳቦች አሉ። ምናልባት እንግዲህ ሴቶችን ማመን ወይንም ስለ ሴቶች ደግሞ ከፍ ያለ ሀሳብ የሚያነሳ ሰው ሊኖር ስለሚችል ሴቶችንን ወደ አንድ ግለሰብ እናምጣውና በግለሰብ ደረጃ ብናደርገው ደስ ይለኛል።
በእኛ ፕሮግራም ላይ በተለይ የፍቅር ጓደኛ እንፈልጋለን ብለው የሚተዋወቁ ሰዎች አሉና በአብዛኛው ለምሳሌ የተለመዱ ነገሮች አሉ። አንተ በህይወት በጣም ትልቅ ቦታ የምትሰጠው ሰው የሆነ ወቅት ላይ ሙሉ ለሙሉ ህይወትን ሊያበላሸው ይችላል። ከዛ በኋላ ወንድ ለምን ሴቷም ደግሞ እንደዛ አይነት ነገሮች፣ ወንዱም እንደዛ አይነት ሴት ከዚህ በኋላ አልፈልግም የሚል ነገሮች አሉ በአብዛኛው ማለት ነው። ሙሉ ለሙሉ ከመፈረጅ ጋር ይገናኛሉ እነዚህ አይነት ነገሮችን። ግን ያ ሰው ምናልባት ለአንተ ትክክለኛ ሰው ስላልሆነ ሊሆን ይችላል። በእርግጥ ግን አንተ ሙሉ ለሙሉ በአእምሮህ የምስለው ሰው አለ።
ትክክል።
ያ ሰው ለምን አልሆነም ብለህ ወይም ራስህን አሳልፈህ ብዙ ነገር ስለምትሰጠው እነዛ ነገሮች ሳይሳኩ ሲቀሩ ደግሞ አብዛኛው እንደዚህ አይነት ነገሮችን ሙሉ ለሙሉ ይደፍኗቸዋል እና ከእንደዚህ አይነት ነገሮች ጋር ከጅምላ መፈረጃዎች ጋር የተገናኙ ነገሮችም አሉበት በፍቅር። እና እኛም የምናበረታተው እንደ ፕሮግራማችን ሁሌም የሆነ ነገር ሞክረህ ካልተሳካልህ ያንተ ነገር አይደለም እና ወደ ትክክለኛው መንገድ ለመምጣት መሞከር ሁሌም አለ። መልካም አመለካከትም ሊኖርህ ይገባል። ካልሆነ በጣም አስቸጋሪ ነው። ሴት ከዚህ በኋላ አልቀርብም፣ ወንድ ከዚህ በኋላ አልቀርብም የሚሉ ታሪኮች በብዛት የተለመዱ ናቸውና እነዚህ ነገሮች አናበረታታም። ለማንኛውም ዛሬም ደግሞ ልክ አንድ መጥፎ ሴት ካጋጠመች በታሪክ ውስጥ ስለ እሷ መጥፎነት አውርተን እንድንማርበት ይሆናል ማለት ነው። ሌሎች ሴቶችን ደግሞ አይወክሉም። እንደዛ ከሆነ እንደነ አስቴርና ሌሎች የተበደሉ ሴቶች ምን ሊሉ ነው በዚህ አይነት ማለት ነው?
በእርግጠኝነት ቀጣይ አንዷን ሲያፈቅር ወይንም የተሳካለትን ሲያገኝ ይህንን message አጥፍቶ እንጠብቃለን በተስፋ።
አሁን ማስተባበያ ካለው አሁን መላክ ይችላል።
አዎ
ሌላ የቡድን ተፈላላጊ አንድን ጨምርና
የፍቅር ቀጠሮ
የፍቅር ቀጠሮ።
በብስራት ኤፍኤም 101.1 ላይ።
የፍቅር ጓደኛ መያዝ እፈልጋለሁ።
እኔም እፈልጋለሁ።
እኔም እፈልጋለሁ።
ምን ይሄ ብቻ።
ከፍቅረኛዬ ጋር ተጣልቻለሁ። የሚያስታርቀኝ ሰው እፈልጋለሁ።
እኔም ከእጮኛዬ ጋር መታረቅ እፈልጋለሁ።
የፍቅር ቀጠሮ ለእነዚህ ሁሉ ምላሽ ይሰጣል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።